ሲጠበቅ የነበረው ጥናት ወጣም። የህወሓት ጉድ ተዘርግፏል። 749 ሰዎችን ገድሏል። የኢትዮጵያ ሰብአዊ መብት ኮሚሽን በአማራና በአፋር ክልል የደረሰውን የንጹሐንን እልቂት፣ የንብረት ውድመት መጠን ይፋ አድርጓል። በጥናቱም ሆን ተብሎ 749 ሰዎች ተገድለዋል ብሏል። በአማራ ክልል 2343 የጤና ተቋማት፣ 1025 ትምህርት ቤቶች የወደሙ ሲሆን በአፋር ክልል ደግሞ 66 የጤና ተቋማት እንደወደሙ ተገልጿል። በሚሊዮን የሚቆጠር ገንዘብ የህወሓት ኃይሎች ከባንክ እንደዘረፉም አጋልጧል። እንደ ሰብአዊ መብት ኮሚሽን ገለጻ መከላከያም ፋኖ ናችሁ፣ ኦነግ ናችሁ፣ የህወሓት ሰላይ ናችሁ እያለ በንጹሐን ላይ ግድያ ፈጽሟል ሲል በመከላከያ ላይ ክስ አቅርበዋል። እንደ ኮሚሽኑ ገለጻ መከላከያ በአየር ኃይል በታገዘ ጥቃት ህወሓት ላይ ሲከፍት ንጹሐን ዜጎችንም ገድሏል በማለት መከላከያን ወቅሷል። መንግስት በጦርነት ለተጎዱ አካላት ድጋፍ እያደረገ አይደለም ሲልም የፌዴራል መንግስቱን ከሷል። በአማራና በአፋር ክልል ህዝብ ላይ የደረሰው ጉዳት መልሰው እንዳይቋቋሙ ተደርገው በጦርነት የተጎዱ አካላት ናቸው ሲልም የኢትዮጵያ ሰብአዊ መብት ኮሚሽን የደረሰውን አሰቃቂ ጉዳት ገልጾታል። በአጠቃላይ የህወሓት ኃይሎች በአማራና በአፋር ክልል ያደረሱት ከፍተኛ ጉዳት ምን ያህል እንደሆነ፣ መከላከያ ላይ ምን አይነት ክስ እንደቀረበበት፣ መከላከያ ስንት ሰው ገደለ ሲል የሰብአዊ መብት ኮሚሽን እንደከሰሰው ለማየት እንሞክራለን። አብራችሁን ቆዩም። በጦርነቱ በአማራና በአፋር ከ749 በላይ ንጹሐን መገደላቸውን ኢሰመኮ አስታውቋል። ዛሬ የሰብአዊ መብት ኮሚሽን ባወጣው መግለጫ ላይ የኢትዮጵያ ሰብአዊ መብት ኮሚሽን በመግለጫው ላይ ህወሓትና ኦነግ ሸኔ በአማራ ክልል ላይ ያደረሱትን ጉዳት፣ በአፋር ደግሞ ህወሓት ምን አይነት አሰቃቂና አጸያፊ ስራ እንደሰራ በዝርዝር አውጥቷል። ኢሰመኮ በአማራና አፋር ክልሎች የተፈጸሙ ናቸው ባላቸው የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ህግ ጥሰቶች ላይ ያደረገውን ምርመራ ሪፖርት ይፋ አድርጓል። በዚህ ሪፖርት ላይ በጦርነት ምክንያት ቢያንስ 403 እንዲሁም ህገወጥና ከዳኝነት ውጪ በተፈጸመ ግድያ 346 ሲቪል ሰዎች ህይወታቸውን ማጣታቸውን ገልጸዋል። የሰብአዊ መብት ተሟጋቹ ለእነዚህ ግድያ ሁለቱም ተዋጊ ኃይሎችን ተጠያቂ ቢያደርግም ትልቁን ድርሻ የሚይዙት ግን የትግራይ ኃይሎች ናቸው ብሏል። ምርመራው እንዴት ተካሄደ? ኢሰመኮ ይህንን ምርመራ ለማካሄድ በሶስት ክልሎች ማለትም በአማራ፣ ትግራይና አፋር 29 አባላት ያሉት የምርመራ ቡድን አሰማርቷል። ምርመራው ትኩረት ያደረገው ከመስከረም እስከ ታህሳስ 2014 ዓ.ም በአማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን ሲሆን በትግራይ ክልልም በአየር ጥቃቶች ምክንያት የደረሱ ጉዳቶችንና የሰብአዊ እርዳታ አቅርቦትን በተመለከተ ኢሰመኮ መረጃውን ከተለያዩ አካላት ሰብስበዋል። ለ427 ሰዎች ቃለመጠይቆችን አድርጓል። 12 የቡድን ውይይቶችን አከናውኗል። ከዚህ በተጨማሪም በተለያዩ ደረጃ ከሚገኙ ባለስልጣናት ጋር 136 ስብሰባዎችን አካሂዷል። የሰነድ ማስረጃዎችንም ተመልክቷል። ኮሚሽኑ ይፋ ያደረገው ሪፖርት ጦርነት በተካሄደባቸው አካባቢዎች የተፈጸሙ ሁሉንም ጥሰቶችን የሚሸፍን ባይሆንም የተፈጸሙ ዋና ዋና የሰብአዊ መብቶች ጥሰቶች ግን መካተታቸውን ገልጿል። የምርመራው ግኝቶችም ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው አካባቢዎች በመካሄዱ ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ለስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶችም ተፈጽመውባቸዋል ይላል ሪፖርቱም። በሰው ላይ ከደረሰው ጉዳት በተጨማሪ በግል ንብረቶችና እንደ ትምህርት ቤቶች፣ የጤና ተቋማት ባሉ የህዝብ መገልገያ መሰረተ ልማቶች ላይ ከፍተኛ ጉዳትና ዝርፊያ ማጋጠሙን ኢሰመኮ አውስተዋል። እንደ ሪፖርቱ ከሆነ በጦርነቱ ተሳታፊ የሆኑ ወገኖች ሲቪሎችን እንደ ከለላ በመጠቀም በከተሞች ጦርነት በማካሄድ በሲቪሎች ላይ ሞት፣ አካል ጉዳትና የንብረት ውድመት እንዲከሰት አድርጓል። ኮሚሽኑም በአፋርና በአማራ ምርመራ ባደረገባቸው ስፍራዎች ሆነ ተብሎ የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነት 403 ሲቪል ሰዎች ለሞት እንዲሁም 309 ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል። እንደ ምሳሌም ኮሚሽኑ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም በአፋር ክልል ጋሊኮማ ቀበሌ በፈጸሙት ጥቃት 27 ህጻናትን ጨምሮ 107 ሲቪል ሰዎችን ገድለዋል ብሏል። ከዚህ በተጨማሪም የትግራይ ኃይሎች የአማራና የአፋር ክልል ከተሞችን ከመቆጣጠራቸው አስቀድሞ ከተሞች ላይ በተኮሷቸው ከባድ መሳሪያዎች ሲቪል ሰዎች እንዲሞቱና እንዲቆስሉ አድርጓል ይላል። የትግራይ ኃይሎች በአማራ ክልል የአርሶ አደሮችን መኖሪያ ቤት እንደ ምሽግ አድርገው በመዋጋታቸው በአገር መከላከያ ሰራዊት በተተኮሱ ከባድ መሳሪያዎች 6 ሲቪሎች መገደላቸው እንዲሁም የትግራይ ኃይሎች ቀብረዋቸው አሊያም ሜዳ ላይ ጥሏቸው በሄዱ ፈንጂዎች ምክንያት 5 ህጻናት መሞታቸውን ገልጿል። የፌዴራሉ መንግስትም በአማራ ክልል በፈጸማቸው የድሮን ጥቃቶች በወልዲያ ከተማ ብቻ 6 ሲቪሎች መገደላቸውን ሪፖርቱ አመልክቷል።
ህገወጥና ከዳኝነት ውጭ የተፈጸመ ግድያ። ኢሰመኮ ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል ብሏል። የትግራይ ኃይሎች እነዚህን ሰዎች የገደሏቸው ለመንግስት ኃይሎች ሰላይ ናቸው፣ የጦር መሳሪያ አምጡ፣ መከላከያ፣ የልዩ ኃይል ወይም የፋኖ ታጣቂዎችን አግዛቸዋል፣ የእነዚሁ አባላት የሆኑ ሰዎች ቤተሰብ ናችሁ በሚል ምክንያቶች በበቀል እርምጃ ነው ብለዋል። በተመሳሳይ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በተቆጣጠራቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ባላቸው ሲቪል ሰዎች ላይ ያነጣጠረ ግድያን መፈጸሙን ኢሰመኮ በሪፖርቱ አመልክተዋል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና የኦነግ ሸኔ አባላት ወይም ደጋፊዎች ናቸው በሚል የጠረጠሯቸው ሰዎች ላይ ከዳኝነት ውጭ የሆኑ ግድያዎችን ፈጽመዋል። የአካል ጉዳትም አድርሰዋል። እንደ ሪፖርቱ ከሆነ የትግራይ ኃይሎች በአማራም ሰሜን ወሎ ዞን ከነሐሴ 24 እስከ 29 ቀን 2013 ዓ.ም ቢያንስ 47 ሲቪሎችን፣ በሰሜን ሸዋ ዞን ህዳር 23 2014 ዓ.ም ደግሞ 40 ሲቪል ሰዎችን ገድለዋል። በሌላ በኩል የመከላከያ ሰራዊት ወታደሮች በታህሳስ ወር 2014 ዓ.ም በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ቁጥራቸው ወደ 30 የሚጠጉ ሰዎችን በጅምላ በጥይት ደብድበው ገድለዋል ብሏል ሪፖርቱም። የዘፈቀደ እስር፣ ጠለፋና አስገድዶ መሰወርም። የጦርነቱ ተሳታፊ ኃይሎች ዓለም አቀፍ ሰብአዊ መብቶችንና የሰብአዊነት ሕጎችን ድንጋጌ በሚጥስ መልኩ የዘፈቀደ እስር፣ ጠለፋና አስገድዶ መሰወር መፈጸማቸውን ሪፖርቱ ጠቅሷል። የትግራይ ኃይሎች በአፋርና አማራ ክልሎች የሚገኙ ቦታዎችን ተቆጣጥረው በቆዩበት ጊዜ መጠነ ሰፊ ጭካኔ የተሞላበትና ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች፣ በህፃናት ሴቶችና አረጋውያን ሴቶች ላይ መፈጸማቸውንም ሪፖርቱ አመልክቷል። በደረሰባቸው ጾታዊ ጥቃቶች ከፍተኛ አካላዊና ስነ አእምሯዊ ጉዳቶች የደረሰባቸው እንዳሉት ሁሉም ራሳቸውን ያጠፉ ሴቶች ስለመኖራቸውም ኢሰመኮ በሪፖርቱ ጠቅሷል። የጭካኔ ኢሰብአዊና አዋራጅ አያያዝና ቅጣትም። ኢሰመኮ የትግራይ ኃይሎች በቁጥጥራቸው ስር ገብተው በነበሩ የአፋርና አማራ ክልል አካባቢዎች ነዋሪዎችን ገንዘብ አምጡ፣ መረጃ አምጡ፣ የደበቃችሁትን መሳሪያ አውጡ በሚሉና የመሳሰሉ ምክንያቶች በሲቪል ሰዎች ላይ በጭካኔ የመደብደብ፣ የማዋረድና የማሰቃየት ተግባር መፈጸማቸውን ገልጸዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ደግሞ በአማራ ክልል ከሚሴ ከተማ የአስገድዶ መድፈር ጥቃት መፈጸሙን የመብት ድርጅቱ ገልጿል። ተፈናቃዮችና የእርዳታ አቅርቦትም። በትግራይ ክልል የነበረው ጦርነት ወደ አጎራባች ክልሎች መስፋፋቱን ተከትሎ ከፍተኛ ቁጥር ያላቸው ነዋሪዎች ከመኖሪያ አካባቢያቸው ተፈናቅለው ለከፍተኛ አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊና ሌሎች ጉዳቶች ተዳርጓል ይላል ሪፖርቱ። ተፈናቃዮች መሰረታዊ የሰብአዊ እርዳታ አቅርቦቶች ያልተሟላላቸው በመሆኑ ችግሩን የከፋ አድርጎታል ይላል። በሰዎች ላይ ከተፈጸሙ የሰብአዊ መብት ጥሰቶች በተጨማሪም የግለሰቦች ንብረት፣ አገልግሎት ሰጪም የመንግስትና የግል ተቋማት በህወሓት ኃይሎች መዘረፋቸውና መውደማቸውም ተገልጸዋል። ለአብነትም በአማራ ክልል 40 ሆስፒታሎች፣ 453 የጤና ተቋማት፣ 1850 የጤና ኬላዎች በድምሩ በአማራ ክልል ብቻ 2343 የጤና ተቋማት፣ በአፋር ክልል ደግሞ በድምሩ 66 የጤና ተቋማት ከአገልግሎት ውጭ ሆነዋል። እንዲሁም በአማራ ክልል 1005 ትምህርት ቤቶች ሙሉ ለሙሉ ሲወድሙ 3082 ትምህርት ቤቶች ደግሞ ሙሉ በከፊል ወድመዋል። 346 የኢትዮጵያ ንግድ ባንክ የሆኑ ቅርንጫፎች ሙሉ ለሙሉ ሲወድሙ በቢሊዮኖች የሚቆጠር ገንዘብ በትግራይ ኃይሎች መዘረፉንም ገልጿል። በግጭቱ የተፈናቀሉ ሰዎች ወደ መኖሪያ ቤታቸው ሲመለሱ እንዳይቋቋሙ፣ ቶሎ እንዳያገግሙና ጥገኛ እንዲሆኑ መደረጉንም ኢሰመኮ አስታውቋል። ኢሰመኮ በጦርነቱ ምክንያት የሰብአዊ እርዳታ ፈላጊ ሰዎች ቁጥር ከ8 ሚሊዮን በላይ መሆኑን ያስታወሰ ሲሆን በተለይ በትግራይ ክልል የሚደርሰው ሰብአዊ እርዳታ ላይ በፌዴራል መንግስትና በክልል መንግስታት የሚደረጉ አስተዳደራዊና ቢሮክራሲያዊ ሂደቶች አስፈላጊው እርዳታ በሚፈለገው መጠንና ፍጥነት እንዳይደርስ እንቅፋት ሆኗል ብሏል። በመጨረሻም ኮሚሽኑም የጦርነቱ ተሳታፊዎች በአባሎቻቸው ለተፈጸሙ ጥሰቶች ኃላፊነት በመውሰድና ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለጦርነቱም ሰላማዊ መፍትሄ ለማድረግ በቁርጠኝነት እንዲሰሩ ጠይቋል። ከዚህ በተጨማሪም ጾታዊ ጥቃት የፈጸሙትን ጨምሮ የሰብአዊ መብት እንዲሁም የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ሰዎችና ቡድኖችን ሁሉ ተጠያቂ ለማድረግ ገለልተኛም ታማኒና የሰብአዊ መብቶች ደረጃውን የሚያሟላ የወንጀል ምርመራና የክስ ሂደት በአስቸኳይ እንዲጀመር ጨምሮ ጠይቋል።
በሰሜን ኢትዮጵያ እየተካሄደ ካለው ጦርነት ጋር ተያይዞም በግጭቱ ተሳታፊ የሆኑ ሁሉም ወገኖች ከባድ የሰብአዊ መብት ጥሰቶችን መፈጸማቸውን ዓለም አቀፍ የመብት ድርጅቶች ባወጧቸው ሪፖርቶች ማመልከታቸው ይታወሳል። የሰብአዊ መብቶች ኮሚሽን ባወጣው በዚህ ሪፖርት ላይ ከተጠቀሱት ወገኖች መካከል እስካሁን ምላሽ የሰጠ የለም።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።